ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሁን የሚታየውን የሸቀጦች የዋጋ ጭማሪና የኑሮ ውድነት ለመቆጣጠር መንግስት የቻልኩትን ሁሉ እያደረግኩ እገኛለሁ ብሏል። በንግድ ሚኒስቴር በኩል የተነገረው የመንግስት መግለጫ እንደሚለው ከፌዴራል እስከ ወረዳ ድረስ ቁጥጥር እያደረገ እርምጃ የሚወስድ ግብረ ኃይል የተቋቋመ ሲሆን እንደ ስኳር፣ የምግብ ዘይትና ስንዴ ያሉ መሰረታዊ የፍጆታ ዕቃዎችም ከውጭ ተገዝተው በድጎማ ለህብረተሰቡ እንዲቀርቡ ሂደቱ ተጀምሯል። በሚኒስቴሩ መረጃ መሰረት በአሁኑ ሰዓት 36.8 ሚሊዮን ሊትር ዘይት ከውጭ ተገዝቶ እየተጓጓዘ ይገኛል። በሀገር ውስጥ የተመረተ ከ17 ሚሊዮን ሊትር በላይም ስላለ በጥቅሉ 53.91 ሚሊዮን ሊትር የምግብ ዘይት ለገበያ ዝግጁ ሆኗል ሲል አክሏል። በቀጣይ ደግሞ የምርት አቅርቦትን መጨመር፣ ኬላዎች ላይ ጥብቅ ቁጥጥር ማድረግና የህብረት ስራ ማህበራት የሚያስገቧቸውን ምርቶች ፍትሐዊ በሆነ መንገድ ለህብረተሰቡ እንዲያቀርቡ የመከታተል ስራዎች ይኖራሉ ብለዋል። እስካሁን የተወሰዱ እርምጃዎች የኑሮ ውድነቱን ለመቀነስ እንደሚያግዙ የሚስማሙ ሙያተኞች በበኩላቸው ተጨማሪ እርምጃዎችም ግን ይጠበቃሉ ብለዋል። የቢዝነስ አስተዳደር ባለሙያው አቶ አስራት በጋሻው ተከታዩን ሀሳብ ሰጥተውናል።
ምርቶች በአንድ አካባቢ ብቻ እንዳይሰራጭ፣ ምሳሌ አዲስ አበባ ብንወስድ አዲስ አበባ ከተማ ላይ ብቻ እንዳይሆን እንዲወጣም ሌላም ቦታ ላይ ምርቱ በዚሁ ቀደም ሲል አንድ አካባቢ ከፋፈል የነበረውን አውጥቶ በኔትወርክ መዘርጋት መቻል፣ ይሄም በሸማቹ መካከል ልዩነት እንደሌለና ሁሉም አካባቢ በተመሳሳይ ዋጋ እንዲሸጥ ያደርገዋል። ስለዚህ እሱንም ማድረግ አለብን። ሌላው መጠኑን inventory መውሰድ ነው። አሁን ባለፈው በጨው ላይ የተነሳው ይሄ ነው። Inventory ው ሳይወሰድ ጨው የለም ተባለ። ነገር ግን ጨው ተከማችቶ ተገኝቷል። ከ2 ሚሊዮን ኩንታል በላይ አፋር ላይ ተገኝቷል። ጨው አልተጓጓዘም ነው። የማሳለጥ ስራ፣ ኔትወርኩን የማሳለጥ ስራ አልሰራም። ሌላ ሊሰራበትና ሊያደርገው ይገባል ብለን እኛ እንደ ማህበር የምናስበው በዋናነት ሶስተኛ እጅ አለ። በሸማቹና በአምራቹ መካከል ሌላ ሶስተኛ እጅ አለ። እጁ አንድ አይደለም፣ ሶስት አራት እጅ ነው። ያ ማለት እሴት የማይጨምሩ ደላሎች አሉበት ማለት። ይሄን መቁረጥ አለበት ማለት ቀጥታ ምርት ወደ ገበያ የሚቀርበትን መፍጠር አለበት ወይም ማሳጠር አለ። ይሄንን ቢያደርግ የተሻለ ይሆናል ብለን አስባል እና የበለጠም ደግሞ በተለይ በምግብ እህሎች ላይ እነዚህ ደላሎች ይውጡ፣ ሙሉ በሙሉ መውጣት አለበት።
መንግስት በድጎማ ለህብረተሰቡ ለማቅረብ ያስገባቸው ምርቶች ክፍፍል ጉዳይም በደንብ ሊታሰብበት እንደሚገባ አቶ አስራት ተናግረዋል።
ይሄ ማለት የ market ጉድለት አለ። መሰረታዊ እቃ ናቸው ሆነው ተብለው መጥተዋል። መንግስት ጣልቃ ገብቷል። በራሱ ገንዘብ በራሱ መንገድ አምጥቶታል። ያመጣውን እቃ እንዴት ያከፋፍለው ነው። በዚህ ላይ ማከፋፈያ መንገዱ ቀደም ሲል የተደራጁ የሸማች ህብረት ስራ ማህበራት አሉ በየአካባቢው። ሌላው ደግሞ እነዚህ የሸማች ማህበራትን independent በሆነ በነፃ አካል ቁጥጥር የሚደረግባቸውና የማከፋፈል ስርዓቱን የሚያሳልጡ ሲሆኑ እነሱ ያስፈልጋሉ። በሌላ ቀደም ሲል ከነበረው ምን አይነት ነገር ነበረ? ለምሳሌ ከ100% መንግስት ያመጣውን እቃ ሁለት ማከፋፈያዎች የሚያከፋፍለው አንዱ ለንግዱ ማህበረሰብ ቀጥታ ይሰጣል፣ ሁለተኛው ለሸማቹ ይሰጣል። ለሸማቹ በህብረት ስራ ማህበራት በኩል እንዲከፋፈል ያደርጋል። እስከዛሬ የነበረው አከፋፈል 70-30 አካባቢ ምን ማለት ነው? 70ው ለንግዱ ማህበረሰብ ነው የሚሰጠው፣ ሌላው 30ውን በሸማቾች ነበር። ይሄንን ከፍ ማድረግ ነው አንዱ፣ ሸማቹ ጋር ብዙ እቃ እንዲደርስ ማድረግ ነው። ይሄ ለምን ይጠቅማል? ተጋላጭ ማህበረሰብ የሚባሉትን በኢኮኖሚ አቅማቸው ደካማ የሆኑትንና ዝቅተኛ ማህበረሰቡን ይደርሳል ተብሎ ስለሚታሰብ በአብዛኛው ወደዛ እንዲከፋፈል ማድረግ ነው።
የፍጆታ እቃዎችን በድጎማ ለህብረተሰቡ የማቅረቡ ሀሳብ መልካም እንደሆነ የሚናገሩት የምጣኔ ሀብት ባለሙያው አቶ ያሬድ ኃይለ መስቀል በበኩላቸው ብር ከዶላር አንጻር ባለው የመግዛት አቅም ላይ የሚደረግ ለውጥም ለጊዜው መቆም እንዳለበት ተናግረዋል።
ምግብ ነክ የሆኑትን ነገሮች እሱን መደገፍ ከተቻለ ማለት ነው። ስንዴ፣ ዘይት ካመጣ subsidize ገበያውን ሊያረጋጋል ይችላል። አንደኛ ማለት ነው። ክረምትም ስለሆነ ያው የምርት ጊዜ ስላልሆነ ተጨማሪ ወደ ገበያ የሚመጣ ምርት የለም። ሁለተኛው devaluation ኑን ያቁሙ። Currency devaluation ኑ ቆም አድርጉት። ከ45 ላይ በቃ ይቆም። ለአመት ቢቆም ምንድን ነው ችግሩ? ምክንያቱም ነገ አሁን 50 ሲገባ የዳቦም ዋጋ ይገባል፣ የዘይትም ዋጋ በዛው ይባዛል። ምክንያቱም ዶላሩ በጋሸበ ቁጥር የሚመጣው የዘይቱ ዋጋ በመጣበት ዋጋ ሳይሆን ሊመጣ በሚችልበት ዋጋ ይተረጎማል ማለት ነው። አሁን ለምሳሌ በ35 ብር በ45 ብር በነበረበት ጊዜ የመጣ እቃም 45 ሲሆን በዛው ይተመናል። ስለዚህ አሁን at least ትንፋሽ ማግኛ ሊሆን ይችላል ለጊዜው ማለት ነው። ምክንያቱም አሁን የስንዴ ከውጭ የሚመጣው፣ ዘይት ከውጭ የሚመጣው፣ ፓስታው፣ ምኑ ምኑ ብዙ ነገሮች ማለት ነው የምግብ ፍጆታዎች የምትላቸው፣ ነዳጅ እንደዛ ነው። ብሩ በጋሸበ ቁጥር የነዳጅ ዋጋም ይጨምራል። ያ ደግሞ transportation ኑንም ይዞት ይመጣል። ስለዚህ በ short term ይሄ ነው የምታደርገው።
በተለያየ ዘርፍ ወደ ስራ ለመግባት ጠይቀው እየጠበቁ ያሉ ሰዎች ምርት እንዲጀምሩ ማድረግም እኩል ትኩረት ሊሰጠው የሚገባ ጉዳይ እንደሆነ አቶ ያሬድ ያነሳሉ።
ለዚህ የመንግስት ቢሮክራሲው ቁርጠኝነቱን ማሳየት አለበት ብለዋል።
ሁለተኛው ትልቁ ነገር እኔ አሁን ዘመቻ ብዬ እንደ መፍትሄ የማቀርበው ነገር በእያንዳንዱ መስሪያ ቤት፣ በእያንዳንዱ ቢሮክራሲ ቢሮ ላይ በሚሊየን በቢሊየን የሚቆጠር ኢንቨስትመንት ወደ ስራ መግባት የሚጠብቁ ሰዎች አሉ። እርሻ ማረስ የሚፈልጉ አሉ። እርሻ ወስደው የሆነ ነገር የሚፈልጉ ሰዎች አሉ። Mining መስራት የሚፈልጉ አሉ። በቃ ፊርማ እንዲፈረምለት በ IT፣ በቴክኖሎጂ በምናምን እና sense of urgency መፈጠር አለበት። ይሄ በቃ መጣደፍ ማለት ነው። ጉዳይ በቃ 2-3 ዓመት ይፈጃል አለቀ ተብሎ ለመጨረሻ የሚፈርመው ሰው ይቁጭ ይልበታል። ስለዚህ ይሄንን ነገር ብታደርግ አዲስ ካፒታል፣ አዲስ ገቢ በአጭር ቀን ውስጥ ይገባል። ምንድነው stimulus የምትለው ኢኮኖሚውን ያነቃቀዋል። ለቀቅ አድርጉት፣ ፈርሙ፣ አውጡ ብሎ የመንግስት ቢሮክራሲዎችን ማስገደድና ሰው ወደ ስራ የሚገባበትን ነገር ማለት ነው። Construction ኑም ይንቀሳቀሳል። ኢንቨስትመንት ነዳጅ ለማውጣት፣ ማዕድን ለማውጣት እኔ የማውቃቸው company ዎች የሚጠብቁ 3-4 ዓመት።
የብር የመግዛት አቅም መዳከምና የውጭ ምንዛሪ እጥረት እንዲሁም የአቅርቦትና የፍላጎት አለመመጣጠን ለሚታየው የሸቀጦች የዋጋ ጭማሪና የኑሮ ውድነት ምክንያት ከተባሉት መካከል ናቸው። አሁን ያለው ሀገራዊ አለመረጋጋት፣ ምርት መደበቅና በየደረጃው የተቋቋመው ግብረ ኃይል የቁጥጥርና ክትትል ስራ ደካማ መሆንም በተጨማሪ ምክንያትነት ተጠቅሰዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በቅርብ ጊዜ፣ እረ እንዲያውም በየዓመቱ ሸገርን ጨምሮ ሁሉም ብዙሃን መገናኛዎች በርካታ የትምህርት ተቋማት ለትምህርት የወር ሂሳብ እያስከፈሉ ያሉትን የተጋነነ የዋጋ ተመን ስንነግራችሁ ቆየን። ከዓመታት በፊት ዘመናዊ ትምህርት በኢትዮጵያ ሲጀመር ፈተናው ከባድ ነበር አሉ። ምክንያቱ ደግሞ ሰዎች ትምህርት ማዕተብ ያስበጥሳል፣ አእምሮ ያቃውሳል፣ ወግን ያስተዋል፣ የወላጅን ትዕዛዝ ያስንቃል ማለታቸው ነበር። ታዲያ የያኔ ትምህርት ቤቶች ልጆችና ወላጆችን ለመሳብ ሲባል ልዩ ልዩ ጥቅማጥቅሞችን በገጸ በረከት መልክ ያቀርቡ ነበር አሉ። ታሪክ በተቃራኒው ገጽ ራሱን ሊደግም ይመስላል። ዛሬ ዛሬ ወላጆች ልጆቻቸውን ሰው መሆን ከፈለግሽ ተምረህ ስራ ይዘህ እንድትጦረኝ እያሉ ወደ ትምህርት ተቋማት ይወስዳሉ። በተቃራኒው ትምህርት ቤቶች ወላጆች ላይ አትድረሱብን የሚል የሚመስል ጫና ያኖራሉ።
እውነት ለመናገር ያው እኛ በምንማርበት ጊዜ ወደ ትምህርት ቤት ለመሄድ ገንዘብ ችግር አልነበረም። ማንም ሰው afford ሊያደርግ የሚችልበት ሁኔታ ስለነበረ በክፍያ ምክንያት ከብዶን አልተማርንም። ምንም እንኳን ክፍያ ቢኖረውም ማለት ነው። አብዛኛው በግል ትምህርት ቤት ስለሆነ ያሳለፍኩት። ይህ እንግዲህ የመጀመሪያውን ደረጃ ነው፣ ወደ ኮሌጅ ሳይኬድ ነው። ከዚህ አንጻር ከአሁኑ ጋር በምንም መንገድ ሊመጣጠን አይችልም። ምክንያቱም አሁን መቼም ሁላችንም የምናየው ነገር ስለሆነ ልጅን በግል ትምህርት ቤት ውስጥ ማስተማር በራሱ ትልቅ ፕሮጀክት ሆነዋል፣ ትልቅ ኢንቨስትመንት ሆነዋል እና ትምህርት ቤቶች እንደ ኢንቨስትመንት ቢታዩም እውነት ነው፣ ግን ያው generation ከማፍራት አንጻር ደግሞ ታይቶ የኔን ወገን ነው የማፈራው የሚለው ነገር ብዙ አታይም። ምክንያቱም ገንዘብ ላይ በጣም ነው focus የሚደረገው እና እሱ በጣም አስጨናቂ ነው። ከእኛ ጊዜ ጋር በአጠቃላይ ግን አይመዛዘንም።
ትምህርት ቤቶች ክፍያ ጨምሩ ለማለት ቅርብ ናቸው እና እኔ የመጀመሪያ ልጄን ከመጀመሪያ ትምህርት ቤት ሳመጣ እንዲጨምር ያደረጋችሁ ምክንያት እንኳን ምንድን ነው ብለን በደንብ እንኳን ምክንያት ማቅረብ አልቻሉም። በአንድ በኩል አስተማሪዎቹን ስንጠይቅ ጭማሪ አይደረግላቸውም፣ የደሞዝ የለቀቁት ቦታ ማለት ነው የተለቀቁበት አስተማሪዎቹ ሲማረሩ በክፍያ እናያለን። ትምህርት ቤት ደግሞ ጨምሩልን ዋጋ ሲል እንሰማለን። ይህን ነገር አያሳምንም።
በዚህ በርካታ ወላጆች እየተማረሩበት ያለ የትምህርት ቤቶች የተጋነነ ሂሳብ መሃል ታዲያ አንድ አድማጫችን ደውለው ወሬ ሹክ አሉን። ወይዘሮ በሀገሬ ብዙአየሁ የሜሪኦን ትምህርት ቤት ስራ አስኪያጅና ባለቤት ናቸው። የሰማነው እውነት ነው ወይ ስንል ለጠየቅናቸው ጥያቄ ተከታዩን መልስ ሰጥተውናል።
ተቋማችን የተመሰረተ በ2011 ሐምሌ ውስጥ ነው። የካ ክፍለ ከተማ ወረዳ 14 ልዩ ቦታው ገደራ አካባቢ ነው የጀመርነው። እንግዲህ በ2012 ዓመተ ምህረት እንደ ሀገር ኮቪድ ባስከተለው የኢኮኖሚ መዋዠቅ ማህበረሰቡ ላይ የተለያዩ ጫናዎች እንዳሉ ይታወቃል፣ እንደ ሀገር ማለት ነው። በዚህም ይህንንም ግንዛቤ ውስጥ በማስገባት ለ3 ተከታታይ ዓመታት ምንም አይነት የተማሪ ጭማሪ አላደረግንም። ትምህርት ቤቱ ያው ሲመሰረት ዋና ዓላማ አድርጎ የተነሳው ትርፍን ለማግኘት ሳይሆን ህብረተሰቡን ለማገልገልና የተሻለ ዜጋ ለመፍጠር ነው። ትምህርት ቤቱ የሚመራው ወላጅ ኮሚቴና ወላጅ ነው። ይሄ በእኛ ይቋቋም እንጂ እንደ ቤተሰብ ሆነው እኛን እያገዙ ከኛ ጋር አብረው የሚሰሩ ወላጆች ናቸው እና ከወላጅ ኮሚቴ ጋርም ተወያይተናል፣ ሀሳቡን አቅርበናል። ግን ያለውን ነገር ያው ተነጋገርንበት። በተለይ ህብረተሰቡ ላይ ያው እንደሚታወቀው እንደ ሀገርም ያለው ነገር በጣም አሳሳቢ ነው። ለምን ይሄን አመት ተጋግዘን ይሄን ጊዜ አናልፍም በሚል ሀሳብ አቀረብንላቸው። እነሱ ማጸደቁት፣ ጭማሪ አልጨመርንም።
በዚሁ ትምህርት ቤት ልጆቻቸውን ከሚያስተምሩ ወላጆች መካከል የተወሰኑትን አግኝተን አነጋገርን።
ወርቁ ግርማ እባላለሁ። ሜሪዮን የትምህርት ቤት የተማሪ ወላጆች ሰብሳቢ ነኝ። ከመዋለ ህጻናት እስከ ስምንተኛ፣ ከሶስተኛ ክፍል ነው ወደዚህ የመጣሁት።
ትምህርት ቤቱ በዚህ አመት ሊያደርግ ያለው ጭማሪ ምን መምሰል አለበት የሚለውን ነገር ከእነሱ ጋር ቁጭ ብለን ተነጋገርን። እንደ ትምህርት ተቋም የጨመሯቸው ነገሮች አሉ፣ ያወጧቸው ነገሮች አሉ፣ የመጡባቸው ገንዘብን እነሱን ሊያስወጣ የሚችል ብዙ መስመር አልፎ መጥተዋል። ግን በዚህ አመት ላይ ትንሽ የኮቪድ እፎይታ ተገኝተዋል። ግን የኮቪድ እፎይታ ተገኘ እንጂ በኑሮ ደረጃ ማህበረሰቡ ላይ still ያልተቀረፉ ነገሮች አሉ እንደ ሀገር። ስለዚህ ይህን እንዴት እንየው የሚለውን ነገር አብረን ተወያየን። እኛም ልንሰጣቸው የምንችለውን ቤተሰብ ግብዓት ሰጠናቸው። አንዳንድ ነገሮችንም ደግሞ ከኋላ ታሪክ አመጣን። ለምሳሌ በኮቪድ ጊዜ መንግስት 25%፣ 50% ድረስ ቅናሽ እያደረገ ወላጆች ይክፈሉ የሚል በወቅቱ ወጥቶ ነበር፣ ታስታውሳላችሁና እኛ ግን ከትምህርት ቤት ጋር በነበረን ነገር ምንድን ነው ያደረግነው? No፣ በተለይ አቅም ያለን ሰዎች ትምህርት ቤታችን መቀጠል ስላለበት በራሳችን ፍቃድ ሙሉ መክፈል አለብን ብለን በፍቃደኝነት ያሳየነውን ትንሽ በጎ ነገር እነሱ ደግሞ ያን እንደ record ይዘው ዘንድሮ ላለመጨመር ለመጣው ነገር ያን እንደ ትልቅ ግብዓት ወስዶ እናንተም እንዲህ ባደረጋችሁ ጊዜ፣ ወላጆችም እንዲህ ባደረጉ ጊዜ እኮ እኛም ልባችን በዚህ ነገር በጣም ተነክተን ነበረ። ስለዚህ ይሄንን አመት በቃ አዎ ሳንጨምር ማሳለፍ እንችላለን፣ ይሄንን አመት አብረን መሄድ እንችላለን የሚለውን ነገር ወሰዱ። በዚህ ስምምነት ነው ወደዚህ ደረጃ የተመጣው ማለት ነው።
በላይነህ እጅጉ እባላለሁ። ሜሪዮን ትምህርት ቤት እንግዲህ አሁን አንድ 2 አመት ሆነን አብረን መስራት ከጀመርን ከወጪ ጋር ከትምህርት ጭማሪዎች ጋር በተያያዘ እያንዳንዱ የምንከፍላቸው ክፍያዎች even stationery ዎችን ያካተተ ነው። አመት ሙሉ ደብተር በምንፈልግ አንጠየቅም። መጽሐፎች ቢበላሹብን እዛ ይቀየርላቸዋል። እስካሁን ምንም አይነት አመታዊ ጭማሪ አልተደረገብንም። ይሄ ነገሮች ትምህርት ቤቱ በጣም እንድንወደው አድርገናል። ወይዘሮ ሀገሬም የትምህርት ቤቱ ባለቤት በጣም በጣም ትምህርት ቤት መክፈት ያለባት ሰው ናት። ትምህርት ቤት የከፈተችው እና ትክክለኛ ሰው ትክክለኛ ትምህርት ቤት ከፍቷል ብዬ ነው ማምነው እና ካሁን ባለው ነገር ተስማምተን እየሄድን ነው። ለ interest ነው እንጂ more ለትርፍ የምትሰራ ሰው አይደለችም። ሜሪዮንም እንደ ተቋም ይሄንን ነው እያካሄደ ያለው። ዳይሬክተሩም አቶ አሳየ የሚባለው በጣም በጣም ሁሉ ነገር አብሮን ለመስራት በጣም ቅርብ ነው እና ወደነዋል። ጥሩ እየሄድን ያለ ነው ይሄን ነው ማለት ፈልገው። ከዚህም በላይ ደግሞ በደንብ ማመስገን የምፈልገው ነገር ትምህርት ቤቱ ወላጆችን የወላጆች ስልጠና ወላጆችን ብቻ ነው የምታገኘው። በዛን ሰዓት አቶ ዘላለም የሚባል በዚህ አጋጣሚ ማመስገን የምፈልገው አሰልጣኝ አለ። የወላጅና የተማሪዎች ግንኙነት፣ የልጆችና የወላጆች ግንኙነት ምን መምሰል አለበት የሚል ነገሮች በደንብ ይሰጣል፣ በደንብ ይሰጣል ትምህርት ቤቱ። ይሄ ደግሞ በጣም የወደድነው ነው። ከትምህርት ቤቱ ጋር አብረን እንድንቀጥል ያደረግነው ነገር ነው።
በዚህ በኩል የኮሮና ቫይረስ፣ በዚያ በኩል ደግሞ የኢኮኖሚው ሁኔታ ወላጆችን በተለይ ደግሞ በግል ትምህርት ቤት ልጅ የሚያስተምሩ ወላጆችን ራስ ምታት አብዝቶባቸዋል። ትምህርት ቤቶችም ቢሆኑ የመምህራን ደሞዝ፣ ልዩ ልዩ ወጪዎች ሊቋቋሙት የማይችሉ ሆኖባቸዋል። ይህንን ለማስታረቅ ምን ይበጀናል? ወይዘሮ በሀገሬ እንዲህ ይመክራሉ።
በእርግጥ ያው ያለው የኢኮኖሚ ሁኔታ ትምህርት ቤቶች ላይ በተለይ ይሄ ኮቪድ ያስከተለው ነገር ምናልባት እንዲጨምሩ ሊያስገድድ ይችላል። ግን እንደ ሀገር ግን መተሳሰብ አለብን ብዬ ነው የማስበው። እኔ ትርፍን ብቻ አይደለም ማየት ያለብን። አንድ ተቋም ራሱን ችሎ ከሄደ ብዙም የተጋነነ ትርፍን መጠበቅ የለብንም። ለምን ህብረተሰቡን ማሰብ አለብን። ይሄ የኮሮና የሚያልፍ ነገር ነው። የሚያልፍን ነገር ደግሞ ታግሰን ተቻችለን ተረዳርተን ነው ማለፍ ያለብን የሚል ዓላማ ነው ያለኝ እኔ በራሴ።
ትምህርት ቤቶች የወላጆችን ቋት የሚያስፈቱ፣ ኪስን ባዶ የሚያስቀሩ፣ ራስ የሚያዞር ክፍያን በየሰበብ አስባቡ ሲጨምሩ በሚስተዋሉበት ጊዜ እንዲህ ያለውን ቀናነት የቀደመው ከሕዝብ ጎን የመቆም ልባምነት ቢበረታ ብለን ይህንን ወሬ ያደረስናችሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።